ጦርነቱ ይቁም? እንዴት? አብይ አህመድና ቡድኑ የሚጠሉትን የአማራ ሕዝብ አፈሙዝ ለማንበርከክ የጀመሩት የግፍ ወረራ ራሳቸውን እየበላ ቀጥሏል። ይህ የተበደለው አማራ፣ የተገፋው ባለታሪክ ሕዝብ በየግዛቱ ለህልውናው እየተፋለመ ነው። ጎጃም አሁንም እምቢ እንዳለ 2 ዓመታትን ተሻገረ። ዳሞት ካገዛዙ ጦር እየተናነቀ ነው። እነሴና ነብሴ ነፍጡን ከትከሻው አላወረደም። አቸፈርና ሜጫ፣ ጎንጅና ዴንሳ ዛሬም ከነጻነት ትግሉ አላፈገፈገም። ባህር ዳርና ዙሪያ ገባው የበረታ ፍልሚያውን ቀጥሏል። ጎንደርም እጁን ከምላጩ አልነቀለም። አርማጭሆ የአገዛዙን ጦር መቅጣቱን ቀጥሏል። ደንቢያና በለሳ ከነ ክብሩ በድል እየተገማሸረ ነው። ራስ ጋይንት ከገብርዬ ልቦ አልተነቀለም። ወሎ ጋራ ሸንተረሩ የነጻነት አውድማ ከሆነ ውሎ አድሯል። ከራያ እስከ ቦረና፣ ከላስታ እስከ ወረኢሉ አረመኔውን መንግስታዊ ጦር እያጋደመው ነው። ሸዋ ዛሬም እንደ ትናንቱ አሸናፊነቱን በደሙ እየጻፈ ነው። መንዝና ምንጃር፣ መራቤቴና ጅሩ የጠላት ቤርሙዳነታቸውን ቀጥሏል። የማይንበረከክ ጀግንነት፣ የማይበገር ልባምነት፣ የማይቆረጥ ጽናት፣ የሚጨበጥ ድልና ተስፋ፣ የሚያኮራ ትውልድ፣ አሸናፊ ብርቱ ክንድ በአማራ ሰማይ ስር በገሃድ ተገልጧል። እንዲህ ያለው ከፍታ ላይ የተደረሰው በብዙ ዋጋ ነው። ለዚህ ያበቃውም ስር የሰደደው የሀገሪቱ የፖለቲካ ጉስቁልና ነው። የዛሬው ጉዳያችንም ይህንን ውድቀት የሚዳስስ ይሆናል። ኢትዮጵያውያን በጠቅላላው፣ አማራ ደግሞ በተለይ የገጠማቸው አብይ አህመድ የተባለ አረመኔ ግለሰብ ነው። ብልጽግና የተሰኘ ሰው በላ ቡድን በዜጎች ደም መፍሰስ የማይፈታ፣ በአባቶች ሽምግልና የማይታረቅ፣ በእናቶች እንባ የማይቆም፣ በሰጥቶ መቀበል ድርድር የማይስተካከል ብልጽግና በተባለ ግዙፍ ችግር ውስጥ የተከማቸ ፖለቲካ የዚህች ሀገር የመከራ ቋት ነው። ሀገሪቱ በታሪኳ ባሳለፈቻቸው ዘመናት ሁሉ የተለያዩ የፖለቲካ ፈተናዎች በየጊዜው ገጥመዋታል። የድህረ ደርግ ዘመንን ስንመለከት እንኳን ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓትና ጥምረቱ የደርግ መንግስት በ1983 ዓ.ም. ጥሎ ወደ ስልጣን ቢመጣም በግትርነት የከረመው የኢትዮጵያ የፖለቲካ ሂደት ግን ከመሻሻል ይልቅ ወደ ሌላ የከፋ ውድቀት ሂዷል። የስርዓቱን ፖለቲካዊ መስመር ከጅምሩ ተቃውሞ ለመታገል የተነሱ የፖለቲካ ኃይሎችም በጊዜ ተስፋ እንዲቆርጡ አድርጓል። በድህረ 1983 ህወሓት መራሹ ኢህአዴግ የይስሙላ ማሻሻያዎችን እንደ አጀንዳ አድርጎ በማራገብ የቅቡልነት ማግኛ አድርጎ ለመጠቀም ሞክሮበታል። የፓርቲ ምስረታና ምርጫ፣ የበለጠ የፕሬስ ነጻነት፣ የኢኮኖሚ ልማት ፕሮግራሞች፣ የፊስካል ማሻሻያ፣ ያልተማከለ አስተዳደርና የዳኝነት ማሻሻያ ማድረግ የወቅቱ ዋነኛ የቤተ መንግስቱና የልሳኖቹ አጀንዳዎች ነበሩ። ሆኖም ህወሓት ከመጋረጃ ጀርባ ሲጫወት ለከረመው የፖለቲካ ቁማር ካርታነት ከማገልገል የተሻገረ ተግባራዊ ስራ ውስጥ አልተገባም። በሽግግሩ ሂደት የተሳተፈውን ኦነግ ጨምሮ በርካታ ድርጅቶች ከፖለቲካው ሜዳው እንዲወጡ ተደርጓል። የህወሓቱ ኢህአዴግ ብሔር ተኮር ስርዓትን ከገነባ በኋላ በሁለት አይነት ስልቶች ለመምራት እንደሞከረ ይታወሳል። የመጀመሪያው ሁሉንም ከአማራ ብሔር በተቃርኖ ማቆም ወይንም all against Amhara ሲሆን፣ ሁለተኛው ደግሞ ሁሉንም የህወሓት ማድረግ ወይንም all for TPLF ስልት ነው። ሁሉንም ስልቶች መንግስታዊ ሆነው የታቀዱና የተተገበሩ ሲሆን፣ የመጀመሪያ ስልቱ በፖለቲካዊ ቡድኖች ዘንድ በአብዛኛው ቅቡልነት አግኝቷል። አማራን ከሌሎች ኢትዮጵያውያን ነጥሎ በሐሰት የተገነቡ ትርክቶችን ዕዳ እንዲሸከም ለማድረግ ተሞክሯል። ክልል በሚል ወያናዊ መንገድ የተጠረነፈው የኢህአዴግ አደረጃጀትም ለይስሙላ በተሰጠው ስያሜ የትህነግን ፍላጎት ሲተገብርና ሲያስተገብር ከርሟል። አማራ በደቡብ ክልል ጉራ ፈርዳ እየተነጠለ የተገደለው በህወሓት ትዕዛዝ ቢሆንም በደኢህዴን ይሁንታና እምነትም ጭምር ነበር። በኦሮሚያ ሐረርጌ በደኖ፣ በአርሲና በሌሎች ቦታዎች የተፈጸሙ የዘር ማጥፋቶች የህወሓትን ትርክት አምነው በተቀበሉት ኦነግና ኦህዴድ በተባሉ የፖለቲካ ቡድኖች ነው። ቤኒሻንጉል ለተፈጸመው እልቂትም የቤጉዴፓ መሪዎች ከህወሓት የተነገራቸውን አማራን እንደ ጨቋኝ መቁጠርን መቀበላቸው ነው። ሁሉንም የህወሓት የማድረግ መንገድም በስፋት የተሰራበትና ለብዙ ዓመታትም በቤተ መንግስቱ እንድትቆይ ያደረገ ነበር። የፖለቲካ ሜዳው ከህወሓት ውጭ የወጣ እንዳይሆንና ምስለኔ ተቃዋሚዎች ብቻ የሚሰባሰቡበት እንዲሆን ኢኮኖሚውን በቀጥታም ይሁን በተዘዋዋሪ ከኢህአዴግ ዘዋሪ ድርጅቶች ውጭ እንዳይሆን ተሰርቷል። ቢሮክራሲውን ሙሉ በሙሉ በመቆጣጠርና ለህወሓት የተመቸ ህጋዊ ድጋፍ በመስጠት የተቋማት ወረራ ተፈጽሟል። ሲኖዶሱና መጅሊሱን ጨምሮ ሃይማኖታዊ ተቋማት፣ የሙያ ማህበራትና ሌሎች ሲቪክ ድርጅቶች የፖለቲካው ማስፈጸሚያ እንዲሆኑ አድርጓቸዋል። የፕሬስ ነፃነት እጅግ እንዲያሽቆለቆልና ዘርፉ ላይ ያሉ ሙያተኞች በየማጎሪያ ቤቶች የስቃይን ጥግ እንዲያዩና ሀገር ጥለው እንዲሰደዱ የሆነውም በዚህ ስርዓት ነው። ሁሉንም ከአማራ በተቃርኖ የማሰለፍና ሁሉንም የህወሓት የማድረግ ስልቱ ብዙ ግፎችን አድርሶ 27 ዓመትን በዙፋን ላይ እንዲቆይ አስችሎታል። የሀገሪቱ የፖለቲካ መንገድም ከመስተካከል ይልቅ ውድቀቱ እየተፋጠነ ሄዶ ብልጽግና የሚባልን ሌላ የመከራ ጽንስ አዋልዷል። አሁን ኢትዮጵያ ላለችበት ሁሉም አይነት መመሰቃቀል ይህ ስብስብ ቀዳሚውን ድርሻ ይወስዳል። የብልጽግናው አገዛዝ ወደ ሚኒሊክ ቤተ መንግስት እንዲዘልቅ ያደረገው የአማራ ህዝብ ጥያቄዎችን የተሸከመውና በህወሓት ኢህአዴግ ላይ የተነሳው ህዝባዊ እምቢተኝነት ነው። የኦሮሞ ወጣቶች የፖለቲካና ኢኮኖሚ ፍላጎት እድገት የፈጠረው አመፅም እንደሌላ ምክንያት ይነሳል። ተንኮልን ከህወሓት ስር ቁጭ ብለው የተማሩት ኦህዴዶች እና አባዱላ ገመዳ፣ ለማ መገርሳና አብይ አህመድ የብአዴን ገልቶችን አታለውና የህዝቡን ጥያቄ ጠልፈው የትግሉ መሪ ሆነው መንግስትነትን ጨብጠዋል። ይህ የአማራ ህዝብን ጥያቄም ከደደቢት በረሃ የመጣው ህወሓት በነፍጥ ለማፈን ሞክሮ ሳይሳካለት ቢሸኝም የበሻሻው ጩሉሌ ጠልፎ ለስልጣን በቃበት። ብልጽግናና ስብስቡ የቁልቁለት ጉዞ ላይ የነበረውን የኢትዮጵያ ፖለቲካ ውድቀቱ እንዲፋጠን አድርጎታል። የብልጽግና መንገድና የአማራ ህዝብ ጥያቄዎች ግልጽ ተቃርኖ አላቸው። ዋነኛው ተቃርኖ አማራን በተመለከተ ኦህዴድ መራሹ ብልጽግና ከህወሓት መራሹ ኢህአዴግ የተለየ ቅን እይታ የሌለው መሆኑ ነው። ሁሉም የህዝቡን ጥያቄዎች የሚፈሩ ብቻ ሳይሆን አምርረው የሚጠሉ ናቸው። የአሁኑን እንደ ህዝብ በህይወት የመቀጠል የህልውና ጥያቄ አቆይተነው ነባር ጥያቄዎቹን ከፖለቲካ አንጻር ስንመለከትም የምናገኘው ይህንን ሀቅ ነው። በጎንደር ወልቃይት ጠገዴና ጸለምት፣ በወሎ ራያና ኮረም፣ በጎጃም መተከል፣ በሸዋ ደራ የተነሱ የወሰንና የማንነት ጥያቄዎችን መመለስ ለብልጽግና መንደር እንደ ቀይ መስመር ይቆጠራል። አገዛዙ ከሰሜኑ ጦርነት በኋላ በክልሉ ስር የነበሩትን የራያ አካባቢዎች ለትህነግ አስረክቦ ወልቃይትና ጸለምትንም ለመስጠት እያኮበኮበ ያለውም ለአማራ ካለው ግልጽ መንግስታዊ ጥላቻ የተነሳ ነው። አማራ የመተከልን ጉዳይ አጀንዳ አድርጎ እንዳያነሳና የአካባቢውን ፖለቲካን በኦነጋዊ እሳቤ ለመውረር በመመኘት በመከላከያና በጉምዝ ታጣቂዎች ቅንጅት ማንነት ተኮር ጭፍጨፋ እንዲፈጸም ሆኗል። የአማራ ህዝብም ከመተከል የወሰንና ማንነት ጥያቄ ወጥቶ በመተከል ሞቱን አጀንዳ አድርጎ ሲያነባ እንዲኖር ለማድረግ ብዙ ተሰርቷል። ሸዋ ደራ አካባቢ አሁንም ድረስ በኦሮሚያ ፖሊስ፣ በኦነግ ሸኔና በመከላከያ ሰራዊት ጥምረት ዘግናኝ አማራ ጭፍጨፋ የሚካሄድበት፣ የተደራጀ ዘረፋ የሚከናወንበት ቀጠና ነው። አዲስ አበባ ላይ ይነሳ የነበረው የወራሪነት ጥያቄ እንዲረሳ ለማድረግ አገዛዙ በትኩረት ሰርቶ በከፊል ተሳክቶለት ከተማዋ በኦሮሙማ ፕሮጀክት ተውጣለች። ከአማራ ግዛቶች ወደ አዲስ አበባ የሚያስገቡ መንገዶችን መዝጋት፣ ተጓዦችን ማገት፣ ማንገላታት ይፈጸም የነበረውም በዚህ የከተማዋን የመውረር እሳቤ ነበር። እናም ብልጽግና አማራ በመሰረታትና ባቀናት ከተማው ላይ ጥያቄ እንዳያነሳ የሚችለውን ሁሉ አድርጓል። አሁንም ማድረጉን ቀጥሏል። አማራ በዘመነ ኢህአዴግ ካነሳቸው ጥያቄዎች መካከል የሀገሪቱ ኢኮኖሚ ላይ ያለው ኢፍትሐዊ ተጠቃሚነት ነው። የብልጽግናው አገዛዝ ደግሞ እንኳን ይህኛውን ጥያቄ ሊመልስ አማራ ያለውን ሀብት በመዝረፍና በማውደም ላይ ተጠምዷል። ከየትኛውም አይነት የሀገሪቱ ሀብቶች የተነጠለ እንዲሆን ተደርጓል። በዚህም ሳያበቃ ለህዝቡ ባለው ጥልቅ ጥላቻ የተነሳ ከማህበረሰቡ የወጡ ግለሰቦችን እያሳደደ ከገበያ ውድድሩ እንዲወጡ የሚያደርጉ አሰራሮችን ተግብሯል። የሚችለውን ህግና ስርዓት አብጅቶ ለመግፋት ሲሞክር ያልቻላቸውን ደግሞ አስሮና አንገላቶ ከሀገር አባሯል። ሌላኛው የአማራ ጥያቄ የነበረው የህገ መንግስት መሻሻል ጉዳይ ሲሆን በኢህአዴግ ዘመን ከነበረው የተለሳለሰ ምላሽ ከፍቶ ጥያቄው በሌሎች ኢትዮጵያውያን ዘንድ ከተሻሻለ የመኖርና ያለመኖር አደጋ ያለው ተደርጎ እንዲታይ ሆኗል። አማራ ከሞተላቸው፣ በአደባባይ ከተሰለፈባቸውና በትኩረት ከጠየቃቸው ጉዳዮች ውስጥ ሌላኛው በሌሎች የሀገሪቱ ክፍሎች የሚኖሩ አማራዎችን ደህንነት ነበር። የኦሮማራ የረከሰ ጋብቻ ቀለበት ተደርጎ የነበረውም ይህ አጀንዳ ነው። እና አብይ አህመድና አዲሱ አረጋ በአማራ ቲቪ፣ እነ ገዱ አንዳርጋቸውና ንጉሱ ጥላሁን በኦቢኤን እየቀረቡ የነገሩን ስለዚህ ጉዳይ ነበር። ብልጽግና በሌሎች ክልሎች የሚኖረውን አማራ በሰላም ሰርቶ እንዲኖር ከመጠበቅ ተሻግሮ ፖለቲካዊ ውክልና እንዲኖረው ስለማስቻል ሲያወራ ቢደመጥም መሬት ላይ የታየው እውነት ግን ሌላ ነው። ወለጋ የሚኖረው አማራ ስለ ፖለቲካ ውክልና ማንሳት ቀርቶ በቦታው እንዲኖር እንኳን አልተፈቀደለትም። በመንግስትና መንግስት ባደራጃቸው ጫካ ታጣቂዎች እየተገደለ አካባቢውን እንዲለቅ ሆኗል። በሁሉም የሀገሪቱ አካባቢዎች በብልጽግና ዘመን የተፈጸሙ ግፎች ሁሉ ዋነኛ መነሻቸው የአማራ ጥላቻ ነው። አማራ በሌሎች ክልሎች ሲኖር የደህንነትም ሆነ የውክልና ጥያቄ እንዳያነሳ የማድረግ መንግስታዊ ፕሮጀክት ነው። የፍትህ ስርዓቱ ብልሽት ከፍተኛ በደል ያደረሰበት የአማራ ህዝብ ከኢህአዴግ ዘመን ጀምሮ እንዲስተካከል ሲጠይቅ ቆይቷል። ለውጥ የተባለው የትግል ዘረፋ ሲፈጸምም የዘራፊዎቹ ዋነኛ አጀንዳ ሆኖ ከመድረክ ንግግሮች እስከ ፓርላማው ማድመቂያ ሆኗል። የማረሚያ ቤትና የፍርድ ቤት ገመናዎችን በራሱ መገናኛ ብዙሃን በማሳየትም የሚፈልገውን ቅቡልነት ለማግኘት ሞክሯል። ከመጋረጃ ጀርባ የነበረውን ፖለቲካዊ ፍላጎት ለማወቅ ግን ረጅም ጊዜ አልወሰደም። ዙፋኑን ከተረከበ ከጥቂት ጊዜ በኋላም ፍጹም የተበላሸ የፍትህ ስርዓት በመጀመር እውነተኛ የወደፊት መንገዱን አሳይቷል። የፍትህ ተቋማት ሙሉ በሙሉ የብልጽግና ፖለቲካዊ መርሆች ማስፈጸሚያ ሆነዋል። ገለልተኝነት የሚባል ሙያዊ ካባ ወልቆ በካድሬነት ተለውጧል። ማጎሪያ ቤቶች በብዛት በስፋትና በስቃይ ጨምረው አማራ ከሚባል ገዢዎች ከሚጠሉት ህዝብ የወጡ ልሂቃንን ሞልተዋቸው ይገኛሉ። ፍርድ ቤቶች የሐሰት መዝገቦቻቸውን የአማራ ማንነት ባላቸው ንጹሐን ስም የሚከፍቱ ሆነዋል። የፖለቲካው ህመም የፍትህ ስርዓቱን ተስፋ የለሽ አድርጎ ቀብሮታል። የዲሞክራሲ ሚዛን ማስጠበቂያ ናቸው የሚባሉ ተቋማት የገለልተኝነት ምክነት ገጥሟቸዋል። ከእነዚህ ውስጥ አንዱ የሆነው ምርጫ ቦርድ አገዛዙን ይገዳደራሉ ያላቸውን ፓርቲዎች በተለያየ መንገድ ሲያዳክም ከርሟል። የብርቱካን ሚደቅሳ ቦርዱን መምራት የአገዛዙ የፕሮፓጋንዳ አካል ከመሆን የዘለለ ያመጣው ተቋማዊ ለውጥ አልነበረም። ብልጽግና የፓርቲ ምስረታ ደንቡን፣ የምርጫ ጊዜውንና የምርጫ ክልሎችን በራሱ ፖለቲካዊ ቀመር ሲወስን የምርጫ ቦርድ ከአጨብጫቢ ካድሬዎች ውስጥ እንዳንዱ ከመሆን የዘለለ ለውጥ አላሳየም። የሰብአዊ መብት ተቋማትም በፖለቲካ አቅጣጫ የሚዘወር ጸረ ሰው እንዲሆን ተደርጓል። አልፎ አልፎ የሚታዩ ብርሃኖችም በጊዜ እንዲዳፈኑ ሆኗል። የዶክተር ዳንኤል መነሳትና የብልጽግና ካድሬ በቦታው ለመተካቱም ለዚህ ነው። የአንጋፋ ተሟጋቾች ከመዋቅሩ መገፋትም የታዩ ጭላንጭሎች ያገዛዙ ስጋት ስለሆነ ነው። እንኳን መንግስታዊ የሰብአዊ መብት ተሟጋች በግል ዓመታትን የተሻገረ ትግል ያደረጉት እነ ዶክተር ያዕቆብ ኃይለማርያም ራሳቸውን አግልለዋል። ጥቂቶችን እንደ ማሳያነት አነሳን እንጂ በሁሉም አይነት መመዘኛዎች ብልጽግናና የህዝብ በተለይም የአማራ ፍላጎት የሚጣጣምበት እድል የለም። አሁን እየተካሄደ ያለው ትግል የተወለደውም ከእነዚህ የበዙ ግፊቶች ነው። ይህ ትግል እንደ ሌሎቹ ጥያቄዎች የአገዛዙን ይሁንታ የሚጠብቅ አይደለም። መሰረታዊ የሚባሉ ጥያቄዎቹ የተወረወሩበትና የባሱ ፈተናዎቹ እንዲያስተናግድ የተደረገው ህዝብ አብዝቶ የጮኸባቸው፣ ያነባባቸው፣ የተሰቃየባቸውና ተስፋ ያደረጋቸው ጥያቄዎቹ ወደ ቅንጦትነት ተቀይረው በህልውና የመቀጠል አደጋ ውስጥ አድርሶታል። አሁን ትንቅንቁ በመብት ጥያቄና ሰጪ መካከል ሳይሆን መኖር በሚፈልግ ህዝብና ማጥፋት በሚፈልግ መንግስት መካከል ነው። ሰልፈኛው ከአደባባይ ወጥቶ ሰይፍ አንስቶ ጫካ ገብቷል። ያነቡ አይኖች ከክላሽ ጋር ኢላማ ላይ ናቸው። ጥቂቶቹ ላይ ሲያነቡ ከመኖር ዋነኛውን የተበላሸ ስርዓት መንቀሉ ብቸኛውም የተሻለውን መፍትሄ ነው። እንዲህ የሆነው በግዙፍ ፖለቲካዊ ችግር ነው። ጥያቄዎቹ ላይ ሲያነቡ ከመኖር ዋነኛውን የተበላሸ ስርዓት መንቀል ብቸኛውም የተሻለውም አማራጭ ነው። እንዲህ የሆነው በግዙፉ ፖለቲካዊ ችግር ነው። መፍትሄውም ፖለቲካውን ከመሰረቱ ማስተካከል ስለሆነ አማራ እንደ ሁልጊዜው ለፍትሐዊ ስርዓት መኖር ባለው ቅን ልብ ቀዳሚነቱን ወስዶ ነፍጥ አንስቶ እየተፋለመ ነው። የጦርነቱን ውስብስብነት ባለመረዳት አማራ አሁንም ድረስ በሚያከብረውና ብልጽግና ባረከሰው ሽምግልናም ሆነ በሌሎች መንገዶች ለመፍታት መፈለግ አላዋቂነት ነው። ድርድር እንኳን ቢካሄድ ከፍ ያሉ ቅድመ ሁኔታዎችን የሚጠይቅ መሆኑን መገንዘብ ያስፈልጋል። ጦርነት እንዲቆም የሚጠይቅ ሁሉ ሐቁን ክዶ የሚቆም ጦርነት እንደማይኖር መረዳት አለባቸው። ችግሩ ቅኑ ሕዝብ ላይ ሳይሆን አምባገነኑ መንግስት ላይ መሆኑን የሚደፍር ሰላም ጥያቄ ካልመጣ ችግሩ አይፈታም። ጦርነት የሚቆመው ገዳዩ ስርዓት መግደል ያቆመ ዕለት ነው። ከዚያ ውጪ ይህ ትውልድ የጨበጠውን እውነት ጨክኖ የሚለቅበት ዕድል በኢትዮጵያ ሰማይ ስር የለም። ቸር ያሰማን።